እኔና ፍቅር አንድ ላይ ነን።
አልገባኝም። ቆይ መቼ ተዋዳችሁ መቼ ተፋቅራችሁን አንድ ላይ የምትሆኑት? ትናንት ማታ እራት እንብላ ብላችሁ በዛ ሰዓት ለምንድን ነው የወጣችሁት? እኛ ማናውቀው የጀመራችሁት ነገር አለ?
አዎ።
ተው ዴቭ።
ፍቅር ዴቭ እንደምታፈቅረው ታውቅ ነበር እንዴ?
አዎ ባርኪ፣ ይህ እኮ ግልጽ ነገር ነው። ታዲያ ፍቅር አደይን የማትወዳት ለምን ይመስላል?
እኔ በዛ መንገድ አላየሁትም ነበር።
ሰላም እንዴት ናችሁ? በመላው ዓለም ያላችሁ ውድ የቻናል ተከታታዮች ሰላም ፍቅር ለእናንተ ተመኘው። ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሆኖ ላለው በተወዳጁ አደይ ድራማ አስተማሪና ቁም ነገር ያላቸውን ሀሳብ ልናካፍላችሁ ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዴብና ፍቅር ግንኙነታቸውን ወንድሟ ባርኮት ሰማ። እሱም የሆነው ደግሞ ሁለታቸው ፍቅርና ዴብ ወደ መዝናኛ ሆቴል እንግዲህ እራት ሊበሉ ሲወጡ ነበር። ልንሄድ ነው እራት ልንበላ ስትልም ነግራት ነበረ ለእህቱ ለሊዲያ። ሊዲያ ዴብን እየጠየቀችው ነው። ምን እየተካሄደ ነው? ያስከው እኮ የፍቅርን እጅ እንጂ ያደይን አይደለም። ወንድሜ የምነካህ በምን እይታ አይተሃት ነው ከፍቅር ጋር ይህ እንደዚህ አይነት የፍቅር ግንኙነት እየጀመርከው ስትል ከዚህ በኋላ ስለ አደይ አይመለከተኝም፣ አዎ ከፍቅር ጋር አብረን ሆነናል ሲል ነግሯታል ማለት ነው። ሊዲያ በዚህ ሁኔታ ተደናግጣ እንዴት ሊሆን ይችላል ወንድሜ ምን አስነክተሽ ነው ስትልም አርፈሽ ተቀመጭ አይመለከትሽም ብለው ሁለታቸውም ተያይዘው ወደሚዝናኑበት ራት ሊበሉት ወዳቀዱት ቦታቸው ሄደዋል ማለት ነው። ባርኮትም ታዲያ ይህን እውነታ ከሷ ለመስማት ጓጉቷል ማለት ነው። ምክንያቱም ፍቅርን በፍጹም ዴቭ እንግዲህ አደይ እንደሚያፈቅራት እንጂ ፍቅር ዴቭን እንደምታፈቅረው አያውቅም ነበር። ታዲያ አሁን ላይ ባርኮት ያው ደብድቦት እንደነበር የማይንረሳው ነው። ምክንያቱም በአደይ ምክንያት ማለት ነው ደብድቦት ነበረ ንጉስን የደመቀን ጓደኛ። ታዲያ ፍቅርና እንግዲህ ዴቭ ከመዝናኛ ወጥተው ወደ ቤት ሊመጡ ስልክም ደውለውላቸው ስለነበር በአጋጣሚ የፍቅር ስልክ አልሰራም ነበር፣ የዴቭ ስልክ ግን ሰርቷልና ታዲያ ይህን ስልክ እንግዲህ ጥሪውን የመለሱት እየመጣ ነው በሚል ነበር። ግን በጨለማ እንግዲህ ጨለማን እንግዲህ ምክንያት በማድረግ ነበረ የመታው ማለት ነው። አጥቅቶት ነበረ ደመቀ ዴቭን። ታዲያ ፍቅርም በዛ ሰዓት በጣም ግራ ተጋብታ ነበር። ዞር እያለም እንግዲህ መጥቶት ነበር። አደይም ደርሳ በጣም በሁኔታው ደንግጣ ነበረ። እንዴት ይሄን ሊያደርግ ይችላል? ምናልባት አንተ ያው እንግዲህ ኪንጎን ስለደበደበው ባርኮት በሱ በቀል አስቦ ነው የሚሆነው እንጂ እያለች አንቺ ነሽ ሁሉ ጦስ እያለች ፍቅርም ያስደነቃትና ያስደመማት ሊዲያ ለባርኮት ሁሉንም ነገር ለመናገር ተዘጋጅታለሽ ማለት ነው። ታዲያ ባርኮት የተፈጠረውን ግንኙነት እንዲነግራት እንግዲህ ጠይቆ እውነታውን እንዲያውቅ አስረግጣ ነግራው፣ እሱ ግን በሁኔታው ፍቅር ወዴት እየሄደች ነው? ምን አስባ ነው?
ከአደይ ላይ እየጮኸችባት ነበር ማለት ነው። እየሮጠም ሲሄድ ጥየው አልሄድም ብላ ነበር። ተመልሳ ወደኋላ አንቺ ነሽ የዚህ ሁሉ ጦስ፣ አንቺን ወዶ በዚህ ልክ ባይሰቃይ የሁሉ ነገር ባልደረሰበት በማለት አደይን ከዚህ በኋላ አልፋታሽም፣ አልለቅሽም፣ አንድ ነገር ቢሆን ጓደኛዬ፣ ወንድሜ፣ አብሮነቴ እያለም በአደይ ላይ በጣም ዛቻና ጥላቻ እንዳለው ደመቀ አስረግጦ ነግሯታል። ይቅርታም እንኳን ብትል በፍጹም የሁሉ አንቺ ነሽ፣ ስለዚህ በአንቺ ምክንያት ነው ብሎ በጣም ተናዶባት እንደነበረ እሷ ምን አረገች የራሴ ነው ጥፋቱ ቢልም እንኳን በዚህ ሁኔታ እንኳን እውነት ስለ እሷ ትከራከራለህ እያለም በጣም ተናዶበት ነበር። እንግዲህ ይዘውት መጥተዋል ማለት ነው። አደይም ወደ ቤት መታ ነበረ። ሊዲያና ባርኮት በተቀመጡበት ሲመጡ ወንድም የምን ሆነ በማለት ሊዲያም ከፍቅር ጋር ተያይዛ ነበር። ፍቅር ግን ምንም አላረኩም ብትልም የሆነ ነገር አርገሿል ወንድሜም በማለት አንቃት ነበር። ተረጋጉ ብሎ ባርኮት ስለ ሁኔታው መጠየቅ እንዳለበት ያው እንግዲህ ስላለበት ጠይቆ ነበር። ነገር ግን አደይ መልስ ሰጥታለች። ፍቅር ደግሞ አደይን አንቺ ነሽ ሁሉ ምክንያት በማለት አደይ ላይ ሲጮህባት ተመልክተናል። ማለት ግን ሁላቸውንም ደህና ነኝ ተረጋጉ በማለት እንግዲህ ወደ ክፍሉ ሄዶ ለመቀመጥ ፈልጎ ፍቅርም እየተመላለሰች ብቻ የለውን እስኪ ጊዜ ስጭኝ ተይኝ በቃ ብሏት እንግዲህ ካጠገቡ እንድትሄድም እየነገራት ነበረ። እሷም ታዲያ አደይን ከዚህ በኋላ አሁን ምግብ ሰርተሽ ቁርሳችን መኝታ ክፍል አምጪ በማለት ታዛታለሽ ማለት ነው። እንግዲህ እሷም እሺ ብላ ቁርሱን ሰርታ ወደ መኝታ ክፍል ስትሄድ እንግዲህ ፍቅርንም እዛ አላገኘቻትም። ሊዲያ ነበረች የነበረችው። ዴቭም አልፈልግም እዛው ሳሎን መጥቼ እበላለሁ ብሎ መልሷታል ማለት ነው። እንዲያትም አልፈልግም ውጭልኝ፣ ስለምንም ይቅርታ ምንም እንድጠይቅኝ ከአንቺ ጋር እንዳወራም አልፈልግም ብሎም እንግዲህ አደይን ዛሬ ላይ አመናጭቆ ሲመልሳትም ይህ መልስ እኮ ለፍቅር እንጂ ለአደይ አይገባም። እንዴት ነው ወንድም የተቀየርከው? ከፍቅር ጋር ሆነ እኮ ጸባይ ተቀየረ። ደግሞ አደይን በዚህ ልክ እንዴት ነው የምታመናጭቃት? ስትልም ሊዲያ ብትጠይቀውም ዴቭ ግን መሆን ያለበት ይሄ ነው ከዚህ በኋላ በማለት እንግዲህ መልሶላታል ማለት ነው። በእርግጥ አሁን ላይ ዴቭ ፍቅርን ወዷት አፍቅሯት እንዳልሆነ በ100% የተረጋገጠ ነው። እልህ ሊወጣባትና እውነትም ከሷ ጋር ሲሆን ምናልባት የአደይ እንግዲህ ለሱ ቦታ እንዳላት እና እንደሌላት ለማሰብ እና እሷን ለማስቀነት ያደረገበት መንገድ ፍቅር እየተጎዳች ነው ማለት ነው። እንግዲህ ሁላቸውም ቁጭ ባሉበት ባርኮትም ጠይቋቸው ነበር። እኛ የማናውቀው ግንኙነት ምንድን ነው? ማታ እራት ወጥታችሁ ነበር አሉ ሲልም አዎ የማታውቁትማ አለ እኔና ፍቅር አብረን ሆነናል ሲልም ፍቅር ግን እውነታው እንዲወጣም ብዙም ድፍረቱ አልነበራትም። ተው ስትልም አዎ ለምን ትፈሪያለሽ ንገሪያቸው እውነቱን ብሏታል። ታዲያ እሷ ከመቼ ጀምራችሁ ነው እንደዚህ ሆናችሁ ተብላ ስትጠየቅም ከባርኮት እሷ ከበፊት ጀምሮ እንደምታፈቅረውና አሁንም አብራው እንደምትቀጥል ስትናገር በጣም ተናዶ ታሳፍሪያለሽ፣ እንዴት አደይ እንደሚያፈቅራት እያወቅሽ ይህን ተግባር ታደርጊያለሽ በማለት በጥፊ መቷታል። ነገር ግን ከዚህ በኋላ ይህን ስርዓትሽን እያልሽ እየተጠቀመብሽ እንጂ እውነትም ወዶሽ አይደለም ብሎ በፊት ለፊት ቢነግራትም አያገባችሁም በእኔና በሱ ቀንታችሁ እንጂ ከዚህ በኋላ አይመለከታችሁም ስትል መልስ ሰጥታለች ለሁሉም። ታዲያ ግን አደይ ፍቅርን የመቼም አልቀናም፣ ግን ደግሞ ከማይወድሽና ከማያከብርሽ ወንድ ጋር ህይወትሽን አትጀምሪ በማለት ተነግራታለች እንጂ እኔ እሱ አይደለም ከፍቅር ጋር ከማንም ሴት ጋር ቢሆን አልጨነቅም ስትልም መልስ ሰጥታለች። እንግዲህ እናንተም ሁለታችሁ ስትጫወቱብን ነበር ሲልም እኔ ግን ተሳስተሃል ከማንም ጋር የፍቅር ግንኙነት አልጀመርኩም ስትልም እንዲጸጸትም ለማድረግ ሞክራለች ማለት ነው። ባርኮትም ቢሆን በዴብ ላይ እንዴት ያ ሁሉ አፈቅርሻለሁ ምን ጊዜ ተረስቶ ነው ሌላ ፍቅር አሁን የገባው በማለት እጅጉን ተናዶና ተበሳጭቶ እየተናገረ ነበር። ምን ማድረግ ነበረብኝ ሲልም ዴብም ቢሆን በጣም ኮራ ብሎ ለመናገር እየሞከረ ነው። ግን የሰራው ስህተት ድጋሚ ስህተትን ከስህተት ላይ እየሰራ ነው። እንግዲህ አደይም ቢሆን ቦታ እንደሌላትም ቢሆን ነግረዋለች ማለት ነው። ታዲያ ይህ በዚህ እያለ እንግዲህ ባርኮት ይህን ስራሽን ካላቆምሽ ፍቅር ለማየ እነግራታለሁ ሲል ለእሷ ማትንገራት ስትል ነበር ማለት ነው። በሌላ በኩል ሁለቱ የምንወዳቸው ጥንዶች ኤላና ለምለም ተገናኝተዋል። ኤላም መጥቷል ማለት ነው። እንግዲህ ተመልሶ በጣም ደስ በሚል ሁኔታ ባርኮትንም እንዲያወራው የተፈጠረውን ነገር ሁሉ እንግዲህ ነግረዋለች ማለት ነው። እሱም ቢሆን አወራዋለሁኝ በማለት በመሀል ታዲያ ቤዛ እየደወለችበት ነው። ማና ስትል ቤዛ ናት። እኔ ግን አላነሳላትም በ text ራሱ እየጨቀጨቀችኝ ነው ሲልም እሷ ግን እንድታነሳላትም አልፈልግም። ስለዚህ አሁን ላይ ምን አስባ ነው? ስለዚህ ጥቅሟ ስለቀረ ለዛ ነው ትለማመጣችሁ በማለት ለምለምም እየነገረችው ነበር ለኤላ ማለት ነው። አሁን ይሄ በዚህ እያለ ደስተኛ እንድትሆን ፈልጋለሁ፣ እንዲከፋሽ አልፈልግም ብሎም እንግዲህ ሲመክራትና አቅፎም ሲያበረታታት ባርኮት አደይን ተመልክተናል። አደይ ለባርኮት ፍላጎትና ቦታ ያላት ትመስላለች እንደሚመስለው እሱም ደግሞ እንደሚያፈቅራትም እንደሚወዳትም ቀድሞም እንግዲህ የተናገረው ነገር ነው ስቲልም ማለት ነው። እንግዲህ ወደዛ ቤት አሁን ላይ ሊዱ በተፈጠረው ነገር እየተናደደችባት ነው። ፍቅር በፍጹም ከፍቅር ጋር እንዲሆን አትፈልግም ወንድሟ ዴቭ ማለት ነው። ዴቭም ቢሆን እያስመሰለ እንጂ ሂዳም እንኳን ስትጠይቀው ልስመው ስትሞክር ፊቱን እያዞረባት አሁን ውጭልኝ ጊዜ ስጭኝ እያለ አሁንም ምንም አይነት የፍቅር ስሜት እንደሌለው ያስታውቅበታል። ነገር ግን ደግሞ ፍቅር ከሱ ላይ ተጣብቃለች ማለት ነው። ይሄ በዚህ እንዳለ ባርኮትም ስለ ሁኔታው ሊያማክረው ወደ ኤላ ሄዶ ነበር። ለኤላ ሲነግረው ኤላ እንግዲህ ያው ዴቭን እንደምታፈቅረው ፍቅር ያውቅ እንደነበር ሲነግረው እንዴት ሲልም ታዲያ ለምን ይመስልሃል ይህም ሁሉ ጥላቻና መጥፎ ነገር በአደይ ላይ የምታደርገው ፍቅር ቤት ውስጥ በማለት ሲነግረው ይህ በዚህ ጉዳይ እኔ አይቼውም ተረድቼውም አስቤውም አላቅም ሲልም መልስ እየሰጠው ተመልክተናል ማለት ነው። ቤዛ እንግዲህ ለባርኮትም እንደምደውልለት ነገር ግን እንደማያነሳላት እየነገረው ነው። ግን አሁን ወደ ስራ መመለስ አለብኝ፣ ነገር ግን የፍቅርና የአደይ ጉዳይ ያሳስበኛል፣ እንዴት ነው የማደርገው እያለም ሲያማክረው እንግዲህ ወደ ስራ focus አድርገህ መስራት አለብህ፣ መመለስ አለብህ ወደ ስራህ። ስለዚህ ለእነሱ ደግሞ ብዙ አታስብ እኛም አለን ሲልም እንግዲህ የሚያጽናና የጓደኝነት ምክር ሲሰጠው ኤላ ለባርኮት አድምጠናል ማለት ነው። በመጨረሻ ሊዲያና ፍቅር እንግዲህ ሲደባደቡ በጣም ተናዳ በተፈጠረው ጉዳይ እየጠየቀቻት ባለችበት ነበረ። እንግዲህ ከየት መጣች ሳትባል ቤዛ ከኋላ መታ ሴቶች ተረጋጉ ስትልም እንዴት መጣሽ በማለት ሁለቱም እንግዲህ ድብድባቸውን አቁመው ወደ እሷ አፍጥጠው ጥያቄም ሲጠይቋት እሷ ግን ናፍቃችሁ የሚል መልስ ነው እንግዲህ የሰጠቻቸው። ምን አስባ ነው የመጣችው ወደዛ ቤት ወይስ ደግሞ ምን ልታደርግ ነው? ብቻ የሆነ እቅድ ይዛ ነው የመጣችው ማለት ነው ቤዛ ወደዛ ቤት። አድማጭ ተመልካቾች ድራማው እዚህ ላይ ነው ያለቀው። እናንተም ለዚህ ድራማ ሀሳብ አስተያየታችሁን በ comment ግለጹልኝ። ለቻናል አዲስ ሆናችሁ subscribe፣ ቪዲዮውን ደግሞ like እና share በማድረግ ቤተሰብ ሁኑ እላለሁኝ። እንግዲህ አብራችን ስለቆያችሁ እጅጉን በጣም አመሰግናለሁ።